ኢትዮጵያ ውስጥ ያለውን የጨረታ ሂደት ለማዘመን የሚረዳ የሞባይል ቴክኖሎጂ ይፋ ሆነ። ሞብ ቴንደር የሚል ስያሜ የተሰጠው የሞባይል መተግበሪያው በወረቀት የሚካሄደውን ባህላዊ የጨረታ ሂደት ለማዘመን የሚያስችል ከመሆኑም በላይ በጨረታ ሂደት ላይ የሚስተዋለውን ብልሹ አሰራር ያስተካክላል ተብሏል። ሳራ ሳለስላሴ ተጨማሪ አላት።
ኢትዮጵያ ውስጥ የተለመደው የጨረታ ግዥና ሽያጭ ሂደት ጊዜን፣ ጉልበትንና ወጪን የማይቆጥብ ነው። ይህን ችግር ለመቅረፍ ታዲያ በጊዜ የተገደበውን የጨረታ ውድድር በከፊል digitalize ያደረገና ሞብ ቴንደርስ የተሰኘ የሞባይል መተግበሪያ አገልግሎት ላይ ውሏል። የጨረታ መረጃና ሽያጭ ሰነድንም ያቀርባል።
ለጨረታ ሰነድ አትሞ ለመሸጥ ወደ 745 ሚሊዮን ብር በአመት ይወጣል። ሀገሪቷ ይህንን ታወጣለች እና ይህንን ገንዘብ ለተለያዩ ዘርፍ ለጤና፣ ለትምህርት ላይ መዋል ይችላል እና digitalize በማድረግ ያንን ነገር ይቀርፋል። ሁለተኛ ጊዜን ይቆጥባል። በተለይ ጨረታዎቹ ክፍለ ሀገር አካባቢ የሚወጡ ከሆኑ ሰዎች ሄደው ያንን ገዝተው ለመምጣት ጊዜ ስለሚፈጅባቸው የትኛውም ሰው የትኛውም ቦታ ላይ ሆኖ የጨረታ መረጃ ማግኘት ይችላል፣ ማየት ይችላል ማለት ነው። ስለዚህ ጨረታዎች ለተወሰነ group ኦች ብቻ እይታ አይቀርቡም ማለት ነው።
በጨረታ ሂደት የሚባክነውን ወረቀት ከማስቀረቱም በላይ የተጫራቾችን እንግልት የሚቀንሰው ይህ አሰራር የኢንተርኔት መቆራረጥ ግን ለተጠቃሚዎች ምቹ እንዳይሆን አድርጎታል።
የኢንተርኔት system ችግር የተነሳ ተደራሽነቱ አንዳንድ ጊዜ ትንሽ ያስቸግራል። ነገር ግን ይሄ ድርጅት አሮኖ እንግዲህ further በዘመናዊ አሰራር እየቀጠለ ለብዙዎቻችን ዘመናዊ በሆነ አሰራር፣ ወቅቱን የጠበቀ አሰራር data ወይም information የመስጠቱ ሁኔታ ከዚህ በተሻለ ይቀርባል ብዬ አምናለሁ።
ይህም ሆኖ በዚህ የሞባይል መተግበሪያ ተጫራቾች የፈለጉትን ሰነድ ገዝተው ሞልተው ለማስገባት ወደ አጫራች ድርጅቱ መሄድ ይጠበቅባቸዋል። ክፍያውን ኦንላይን ለመፈጸምና አሰራሩን ሙሉ ለሙሉ digitalize ለማድረግ አሰሪ የመንግስት ፖሊሲም ያስፈልጋል።
ጨረታ ሙሉን process ለማድረግ አንደኛ የፖሊሲ ያስፈልጋል። ሀገሪቷ ደግሞ በዚህ የኤሌክትሮኒክስ ወይም e-procurement ፖሊሲ ገና ነው እኔ እስካለኝ እውቀት ማለት ነው። እና ያ ሲኖር እኛም በዛ ፖሊሲ መሰረት የ online e-procurement ኡን process ready ነን ማለት ነው። እንዳልኩሽ ይሄን ለመስራት ከ staff ኦችም ጭምር አዘጋጅተን ምናልባት phase by phase ከባንኮች ጋር ከኦንላይን የክፍያ ስርዓት ጋር ማገናኘት ነው።
ብክነትና እንግልትን በመቀነስ የአገሪቱን ኢኮኖሚ የሚደግፈው ይህ በቀጥታ መረብ የጨረታ ሂደት ሙሉ ለሙሉ digitalize ለማድረግ ደጋፊ ፖሊሲን ማስጸደቅ አስፈላጊ ነው።
በዚህ ጉዳይ ላይ በጤና ይስጥልኝ ኢትዮጵያ እንግዳችን የነበሩት በመንግስት ግዥና ንብረት አስተዳደር ኤጀንሲ senior web developer አቶ ካሳሁን ገብረ መስቀል እስካሁን የሚከናወኑ የግዥና የጨረታ ሂደቶች በወረቀት የሚከናወኑ በመሆኑ የሚኖሩ የመረጃ ክፍተቶችን ለመፍታት አሁን ተግባራዊ ለማድረግ እየተሞከረ ያለው የዲጂታል ጨረታ መረጃ መስጫ አገልግሎት ከፍተኛ አስተዋጽኦ ያደርጋል ብለዋል።
ከአሁን በፊት የነበረው ሙሉ ለሙሉ ወረቀት ላይ የተመሰረተ አሰራር ነው። ሰዎች አንድ መስሪያ ቤት ላይ ጨረታ ከወጣ ከተለያየ ርቀት መጥተው እዛ መስሪያ ቤት ላይ ተገኝተው የጨረታ ሰነድ ገዝተው የዛ የጨረታ ሰነድ ደግሞ የሚሆን ምላሽ አዘጋጅተው እሱም በወረቀት ነው የሚዘጋጀው፣ መልሶ ለዛ መስሪያ ቤት የማድረስ ሁኔታዎች አሉ። ከተአማኒነት አንጻር፣ ከግልጽነት አንጻር የተለያየ ችግሮች የነበረበት ነው እና ይሄ አሁን የተሻለ ለማድረግ ይሄንን ለማዘመን ያው ኤሌክትሮኒክ የሆነ system ን ነው ለመከተል እያሰብን ያለ ነው ማለት ነው። ለዛም ፕሮጀክት ጽሕፈት ቤቱ ተቋቁሟል ከአንድ ዓመት በፊት። የሰዎች ቅጥሮችም እየተከናወነ ያለበት ሁኔታ ነው ያለው። አሁን የሶፍትዌር የማልማቱ ጉዳይ ከዚህ በፊት በ MCIT ለምቶ የነበረ ሶፍትዌር ስለነበር እሱን customize ወደ ማድረጉ ተገብቷል።
ከዚህም ባለፈ የግዥና የጨረታ ክንውኖችን በተቀላጠፈ መንገድ ለማከናወን የሚያግዙ የዲጂታል አሰራሮች በቀጣይ በተቋማት ተግባራዊ ለማድረግ መታቀዱንም አቶ ካሳሁን ተናግረዋል።
ግዢ የሚጀምረው ግዢን ከማቀድ ነው። ግዢን አቅዶ፣ ግዢን ፓኬጅ አድርጎ፣ ለ supplier ኦቹ መረጃውን render አድርጎ፣ ከዛ በኋላ ተጫራቾች ፍትሃዊ በሆነ መንገድ እንዲጫረቱ ጋብዞ፣ ያን ጨረታ ከተጫረቱ በኋላ ደግሞ በአግባቡ evaluate አድርጎ፣ evaluate የተደረገውን ውጤትም announce አድርጎ፣ ቅሬታም ካለ ቅሬታውም በኦንላይን የሚታይበት ሁኔታ ተደርጎ፣ ከዛ በኋላ ደግሞ መጨረሻ ላይ ላሸነፈውም award የማድረግ እና Contract management ንም ጨምሮ እነዚህ ነገሮችን በሙሉ ያካተተ end to end የሆነ EGP የሚባል system በሀገራችን ላይ አሁን ከኤፕሪል 2020 ጀምሮ በሰባት መስሪያ ቤቶች ላይ፣ በሰባት የፌዴራል ተቋማት ላይ በሙከራ ደረጃ ይደረጋል። 12 ተከታታይ ወራት የሚያህል ማለት ነው።